ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ በዚህኛው ቪዲዮአችን በጣም ቀላል የሆነ ላዛኛ እንሰራለን። በቤታችን ያለ oven በመጥበሻ በቀላሉ እንሰራለን ብዬ አስባለሁ። እንደምትወዱት ተስፋ አለኝ። አዲስ ከሆናችሁ ለዚህ channel subscribe በማድረግ ቤተሰባችንን ተቀላቀሉ። ይህን ቪዲዮ ደግሞ ከወደዳችሁት like አድርጉ። ቤተሰብ ስለሆናችሁኝ በጣም አመሰግናለሁ። የሚያስፈልጉን ነገሮች በጣም ጥቂት ናቸው። በእርግጠኝነት በብዛት በቤታችን የሚኖሩን ነገሮች ነው የምንጠቀመው። በቂጣ ነው የምንጠቀልለው። የላዛኛውን sheet አንጠቀምም። ያው በገበያ ላይ አሁን በብዛት ስለሌለ በቤታችን ያሉን ነገሮች አሳምረን ላዛኛ አድርገን roll አድርገን እንሰራዋለን። የሚያስፈልጉኝን ነገሮች አዘገጃጅቻለሁ፣ እየሰራሁ አሳያችኋለሁ። አሁን እያደረግኩ ያለሁት ነጭ የፉርኖ ዱቄት ላይ ትንሽ ጨው ጨመርኩበት። 3 ኩባያ ነበር ያዘጋጀሁት። ይበዛል ብዬ ስላሰብኩኝ እየጨመርኩኝ እያደባለኩኝ ለመጨመር አንዱን ኩባያ ቀንሼዋለሁኝ። ቂጣውን ለመስራት ነው ይሄን የምናደርገው። እንቁላል፣ አንድ የተመታ እንቁላል ነው የጨመርኩት። እንቁላል የምንጨምረው ቂጣችን ለስለስ ያለና ለመጠቅለል የሚመች አይነት ቂጣ እንዲሆንልን ነው። ዘይት አንድ የሾርባ ማንኪያ ያህል የሚሆን ዘይት እንጨምራለን። ቃና የሌለው ዘይት፣ ውሃ ጠብ እያደረግን ለ pancake እንደምንሰራው አይነት mix ነው የምንሰራው። ለስለስ ያለ ቂጣ መሆን አለበት ማለት ነው። በአንዴ ዱቄታችን እንዳይበዛ ነው ቅድም የቀነስነው። ስለዚህ ጠብ ጠብ እያደረግን ዱቄታችን እያየነው እናቀጥነዋለን። የኔ ቅጥነቱ እንደዚህ ይበቃዋል። ስለዚህ ይህን ካዘጋጀን በኋላ ወደ ሌላው ስራ ነው የምንሄደው። እኔ ቤት ውስጥ ፈጭቼ ያዘጋጀሁት ስጋ አለኝ። በተቻለ መጠን ቤታችን መፍጨቱ ጥሩ ነው ብዬ አስባለሁኝ። ለምንም ለየትኛውም ስራ ቢሆን ጥሩ ነው ቤት የምንፈጨው ስጋ ማለት ነው። መጥበሻ ላይ ዘይት እናግላለን። ስጋውን ለመጥበስ ነው። ዘይታችንና መጥበሻው መጋሉን ካወቅኩኝ በኋላ ስጋዬን አምጥቼ ማንኛውንም ጥብስ እንደምንጠብሰው ስጋችንን እንጠብሳለን። መጠኑን ይሄን ይሄን ያህል ማለት የማልችለው ያው እንደምንሰራው ሰው ብዛትና እንደምንሰራው የላዛኛ መጠን ይወሰናል። ስለዚህ ያያችሁ እሱን ታስተካክላላችሁ። ስጋዬ በደንብ ውሃውን መጧል። ውሃ ተፍቶ ነበር፣ እሱን መጥቷል። ከዛ ቀይ ሽንኩርት፣ ነጭ ሽንኩርት እንጨምርበታለን። ጥብስ እንደምንሰራው ወይም ደግሞ ለሌላ ላዛኛ እንደምንሰራው አድርገን የተፈጨውን ስጋችንን ከቅመማ ቅመሞች ጋር ምናምን ነው የምናዘጋጀው። እዚህ ጋር መጥበሻ ቅጠል ጨምርበታለሁ። ለጣዕሙ ጥሩ ጣዕም ይሰጥልናል። አንድ ላይ እነሱ ሁሉ ከተጠበሱ በኋላ ቃሪያ እንጨምራለን። እሱንም አብረን እንደዚህ እንጠብሰዋለን። በቃ ከዚህ በኋላ ውሃውን ከመጠጠ በኋላ ብዙ ደቂቃ የሚፈጅ ነገር አይደለም። ድንገት ስንፈጨው የተያያዘ ካለን በምናማስልበት ማንኪያ ለማለያየት መሞከሩ ጥሩ ነው። በኋላ ስንነሰንሰው እንዳያስቸግረን ቅመማ ቅመም፣ ነጭ ሽንኩርት powder፣ ትንሽ ኮረሪማ፣ ትንሽ ቁንዶ በርበሬና ጨውን ጨምርና እናወጣዋለን ማለት ነው። ቀጥለን ደግሞ አትክልቶቻችንን ቅድም ከታትፌ አዘጋጅቻለሁኝ፣ እሱን እንጠብሳለን። ቀይ ሽንኩርት፣ መጀመሪያ ቀይ ሽንኩርቱን ዘይታችን ካጋልን በኋላ እሱን እንጠብሳለን። እነዚህን ቀድመን ማዘጋጀቱ በኋላ ላይ ይቀዘቅዝልናል። ቂጣችን ላይ ስንጠቀልለው ትኩስ አይሆኑብንም። ነጭ ሽንኩርትም ጨምሬያለሁኝ። እሱን ጠበስ ጠበስ ካረኩ በኋላ በካሮት መፈቅፈቂያ የተፈቀፈቀ ካሮት አለኝ፣ እሱን ጨምራለሁ። በቆሎ አለኝ፣ አረንጓዴ አተር አለኝ፣ እሱንም ጨምራለሁኝ። በዚህ ምትክ ቤታችሁ ያላችሁን ማንኛውንም አይነት አትክልት ተጠብሶ የሚዘጋጅ ማድረግ ይቻላል። ግዴታ ይሄ መሆን የለበትም፣ ግን አትክልት ቢኖረው ለምግቡ ደስ ይላል። ከሌለን ደግሞ በስጋ ብቻ መስራት ይቻላል። ግን ጣዕሙ ወይም ደግሞ አንደኛው ቂጣ ላይ ስጋ፣ አንደኛው ቂጣ ላይ አትክልት ምናምን ስናገኝ ደስ ይላል። እንደዛ አሪፍ ነው እና እንደዛ ብታደርጉ ጥሩ ነው። ትንሽዬ ቆስጣ ነበረኝ፣ እሱን ተጠቀምኩኝ። መጥበሻ ቅጠል ነበረኝ፣ እሱንም አድርጌያለሁ። ቃሪያም የተከተፈ እናደርጋለን። ከዛ ትንሽ ከጠበስነው በኋላ ይበቃዋል። ቁንዶ በርበሬ፣ የነጭ ሽንኩርት powder እና ጨውን ጨምርና እናወጣዋለን ጠበስ ጠበስ አድርገን ማለት ነው። ይህንንም መጠኑን እንደ ቂጣችሁ መጠን ወይም እንደሚበላው ሰው መጠን ትጨምራላችሁ ወይ ትቀንሳላችሁ። በዚህ ፋንታ ቆስጣ ብቻውን፣ ጎመን ካላችሁ ጎመን፣ ድንችን መጨመር ይቻላል። የተለያዩ ቤት ውስጥ ጥቅል ጎመንም መሆን ይችላል። ያለንን አትክልት እናዘጋጃለን። ከዛ መጥበሻ ስጋችንና አትክልታችንን ከጠባበስን በኋላ ቅድም ያዘጋጀነውን ቂጣችንን ለላዛኛ እንደ sheet የምንጠቀመው እሱን ስለሆነ ቂጣችንን መጋገር እንጀምራለን። መጥበሻ እዚህ ጋር አግያለሁኝ። መጥበሻው ላይ ዘይት ማድረግ ይኖርብናል። ያው ለስራው እንዲመችን እንዳይጠባበቅብን እንደዛ እናደርጋለን። ቀጠን ያለ ስለሆነ ለመጋገር ብዙ የሚያስቸግር ነገር አይደለም። ብዙም ሰዓት የሚወስድ ነገር አይደለም። አጠገቡ ሆነ እንደዚህ እያገላበጥን መጋገርና ማውጣት ነው። ቀላል ነው በጣም። ዋናው ነገር እንቁላልና ዘይት ማድረጋችን ነው። ለስለስ ያለ ቂጣ እንድናገኝ ማለት ነው። ከዚህ በፊት የሰራሁትን በድስት የሰራሁትን ሳንዱች ብዙዎቻችሁ ሞክራችሁታል፣ ነግራችሁኛል፣ ወዳችሁታል። በእርግጠኝነት ይህንንም ከሞከራችሁ ትወዱታላችሁ። ለእሱ የሰራነውን አይነት ቂጣ ነው አሁን ጋግረን የጨረስነው። ቂጣችንንም ጋግረናል፣ አትክልቶቻችንንም ጠባብሰናል፣ ስጋም አዘጋጅተናል። እዚህ ጋር እንደምታዩት እኔ cheese አዘጋጅቻለሁ። Cheese ሶስት አይነት አንድ ላይ ተደርጎ የሚሸጠው cheddar cheese፣ ሌላ ምን እንዳለው በእውነቱ አላስታውስም፣ ግን ሶስት አይነት blend ነው ያላችሁ፣ የምትወዱትን ማድረግ ይቻላል። እንደገና የቲማቲም ሶስ አዘጋጅቻለሁኝ። የተገዛ የቲማቲም ሶስ ነው። ቤት ውስጥ ማዘጋጀትም ይቻላል። ሰዓቱን ለመቆጠብ እኔ የተገዛውን እየተጠቀምኩ ያለሁት፣ ተጠቅሜ መጨረስም ስለፈለግኩ ነው እውነት ለመናገር። እሱን እንጠቀምና ከዚህ በኋላ የሚቀረን እንትን አድርገን ጠቅልለን ማስተካከል ብቻ ነው። እንደምታዩት ሰፋ ያለ መጥበሻ ላይ ቲማቲም ስጓችንን ከስር አድርጌ ያለሁኝ። ከስር ስጓችሁን ማድረግ አትርሱ። ቲማቲም ስጓችሁን፣ ሶሱን ማለት ነው። ቲማቲም ሶሱን እንዳይጣበቅባችሁ በኋላ በደንብ መጥበሻችሁ ዙሪያውን ስጎ እናደርጋለን። ከዛ እንደምታዩት ደግሞ ቂጣችንን እየወሰድን ቲማቲም ሶሱን እንቀባለን መጀመሪያ። ከዛ cheese እናደርግበታለን። ከዛ አንድ አንድ አትክልት አንድ ስጋ፣ አንድ አትክልት አንድ ስጋ እያደረግን እየከታተፍናቸው ለሶስት ለሶስት ነው። እኔ ቂጣዬ ሰፋ ሰፋ ያለ ስለሆነ ለሶስት ለሶስት ነው የከተፍኩት። ወይም እንደምትፈልጉት እንደ መጥበሻችሁ መጠን ለሁለትም ማድረግ ይቻላል፣ ሳትከትፉትም ማድረግ ይቻላል። ግን ያምራል እንደዚህ ተከትፎ ሲሆን፣ ለመብላትም ቀለል ይላሉ። በሙሉ ማድረግ ይቻላል እውነት ለመናገር። ከዛ እኔ አነስ ያለው ከትልቁ መጥበሻ ወደ አነስ ወዳለው መጥበሻ ተመልሻለሁኝ። ለመደራረብ ስለፈለግኩኝ ነው። እንዳልኳችሁ ሰፋ ያለ መጥበሻ ላይ አድርጋችሁ ሳትከትፉ በሙሉ በሙሉ መጠቀምም ትችላላችሁ። ሳትደራርቡም እንዲሁ አንድ layer እንዳደረጋችሁት በዛው መሄድ ትችላላችሁ። እኔ ደራርቤው አንዱ ስጋ አንድ አትክልት ሆኖ ለሚበላው ሰው ሲወጣ ደስ ስለሚል እንደዛ ነው ያደረኩት እንጂ እንደዛው እንዳለ መተው እንችላለን። ከዛ ይኸውላችሁ እንደዚህ መሀል ላይ ነው አትክልቱን የምናደርገው። ለመጠቅለል እንዲመቻችሁ አትክልቱና ስጋውን ቂጣችሁ መሀል ላይ ማድረግ አትርሱ። መጀመሪያ ስጋውን፣ ከዛ cheese፣ ከዛ አትክልታችንን ወይም ደግሞ ስጋችንን እያደረግን መሀል ላይ አድርገን መጠቅለል ነው። ምንም የሚያስቸግር ስራ የለውም እውነት ለመናገር። ከዛ ቲማቲም ስጎ እናደርግበታለን ከላይ። ከስርም መጥበሻችሁ ላይ ያው እንዳልኩት በደንብ ማድረግ ይኖርባችኋል። ከቲማቲም ስጎ ካረጋችሁ በኋላ መጥበሻችሁ ላይ ከስር ማለት ነው ትንሽ ዘይት ብታደርጉበትም ጥሩ ነው። ባታደርጉም ዘይት ምንም ችግር የለውም፣ cheese ስላለው ምንም አይሆንም። ግን ትንሽ ዘይት ጠብ ብታደርጉ መልካም ነው። በጣም በትንሽ እንትን ነው የምናበስለው፣ ስለዚህ ምንም አያርባችሁም ምናምን። ዋናው ነገር እሳቱን መቀነስ ነው። ከዛ cheese እናደርጋለን። እንዳያችሁት ያው ላዛኛ አይደለ፣ cheese እናደርጋለን። በዛ ማድረግ ከፈለጋችሁ ከዚህ በደንብ በዛ ማድረግ ትችላላችሁ። Cheese ኣችሁን እንደምትወዱት መጠን። አንዳንድ ሰው በጣም cheese በዛ ሲለው ነው የሚወደው። እኛ ይሄን ያህል ይበቃናል ብለን እናስባለን። መካከለኛ ላይ እሳቱን አድርጌዋለሁኝ። በጣም መካከለኛ መሆን አለበት እሳቱ፣ ቶሎ ጥብስ እንዳይልባችሁ፣ cheese ኡ እንትን ሳይል ሳይቀልጥ ማለት ነው። አሁን ገና አልቀለጠም። እንደዚህ በክዳን እንፋሎት በማያስወጣ ክዳን ከድኘው አልቀለጠም። ስለዚህ ቀስ እያለ ቢያንስ አንድ 20 ደቂቃ ይፈልጋል ማለት ነው። ውስጡም cheese ስላለው በደንብ መቅለጥ አለበት። ያስጠላል ካልቀለጠና ቀስ እያለ እንዲበስል እሳታችንን ቀንስለታለን። ያው አሁን ቀልጦልኛል። አሪፍ ሆኖ ቀልጧል። እያያችሁት በመሀል እየከፈታችሁ እያያችሁት በደንብ cheese ኡ የላይኛው ሲቀልጥ የውስጡም ስለሚቀልጥ እሳት ስለሚያገኝ ማውጣት እንችላለን። Ready ይሆንልናል ማለት ነው። የኔ አሁን ቀልጦ ጨርሷል። Cheese ኡ በእርግጠኝነት የውስጡም ቀልጧል። ስለዚህ ይበቃዋል። Oven ሳናስገባ እንደዚህ በመጥበሻችን በቀላሉ መስራት እንችላለን። የላዛኛ sheet ሳያስፈልገን እንደዚህ መስራት እንችላለን። እውነት ለመናገር በጣም ቀላል ነው። ቂጣውን ጠቅልሎ ማዘጋጀት ነው። ሌላው ከዛ ውጪ መጠባበስ ነው። ምንም የሚከብድ ስራ የለውም። እውነት ለመናገር cheese ኣችሁን የምትፈልጉትን cheese በመቀየር እንደዚህ የሚያምር ላዛኛ በቤታችሁ ማዘጋጀት ትችላላችሁ። ሰርታችሁ ሞክሩት። ከሰራችሁት ከወደዳችሁት ደግሞ እንደተለመደው ሜላት ቲዩብ ብላችሁ ኢንስታግራም ላይ ልትልኩልኝ ትችላላችሁ። ፎቶውን የምትልኩልኝን ፎቶዎች በሌላ ጊዜ አንድ ላይ አሰባስቤ ይዤላችሁ እመጣለሁ የተላኩልኝን። ስለ ጊዜያችሁ ስለ መልካምነታችሁ እንደ ሁልጊዜው አመሰግናችኋለሁ። በያላ